ትልቅ ጭንቁላ የሚባል ነገር አለ፣ ከሸክላ የሚሰራ የሙክት ማብሰያ ማለት ነው። በጣም ትልቅ ነው እንደዚህ እና ግራር ነው ከታች የሚነደው። መረቁ በጣም እንደዚህ ይዘላል ወደ ላይ። ለመገንፈል ሙከራ ሲያደርግ መረቁ ቀሚሳቸውን እንደዚህ ሰቅሰቅ አድርገው ገብተው ሲያማስሉ ታየሁኝ አሉ እነ ሸኽ ዛውዮች። ሁሉ ነገር የሚያቃጥለውም አያቃጥላቸውም ጉዳት የሚያደርሰው ነገር ሁሉ እነዚህ አሪፎች ላይ የአላህ ወልዮች ላይ ምንም አይነት ነገር የሚያደርሰው ነገር የለም።
ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። አላሁ ስብሓነሁ ወተዓላ ራሳችንን ከአደጋ እንድንጠብቅ እንጂ ያዘዘን ሆን ብለን እንዲህ አይነት ድፍረቶችን እንድንዳፈር አላዘዘንም። የሰው ልጆች ሁሉ ምርጥ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነገር ግን ጉዳት ደርሶባቸዋል። ወደ ጧኢፍ የሄዱ ጊዜ ጉዳት ደርሶባቸዋል፣ ተደብድበዋል። ኡሁድ ጦርነት ላይ ደግሞ ጥርሳቸው ሁሉ ተሰብሯል። ከዚህ ምን እንይዛለን? አንተ እንደምትለው የአላህ ውድ የሆኑ ሰዎች እሳት አያቃጥላቸውም፣ የሚጎዱ ነገሮች አይጎዳቸውም እንዳልከው አይደለም ኢስላም የመጣበትና ትክክለኛው አስተምሮ። በል እንዲያውም እች ሴትዮ አደረገች እንደምትለው አንተ እንደምትለው ከሆነ እጇን አንስታ ትኩስ መረቅ ውስጥ መክተቷ ይሄ በፍጹም ስህተት ነው። ኢስላም ይሄንን ነገር ውድቅ ነው ያደረገው። እራሳችሁን ወደ አደጋ አትጣሉ ነው ያለው። ይሄ አይደለም እኮ ከራማ። ከራማ ማለት በሸሪዓ ተቀምጧል። እንዲህ አይነት የማይሆኑ ታሪኮችን እያመጣችሁ ሰው አታወናብዱ።